በቤንሻንጉል ጉሙዝ ክልል በተለያዩ ዞኖችና በሱዳን አዋሳኝ አካባቢዎች ታጥቀው ሲንቀሳቀሱ የነበሩ 167 ወጣቶች ከክልሉ መንግስት የቀረበላቸውን የሰላም ጥሪ በመቀበል የተሃድሶ ስልጠና ሲወስዱ ቆይተዋል። የሰላም ተመላሾቹ ስልጠናቸውን አጠናቀው ርዕሰ መስተዳደር አቶ አሻድሊ ሀሰን እና የክልሉ ከፍተኛ አመራሮች በተገኙበት ተመርቀዋል። ርዕሰ መስተዳደር አቶ አሻድሊ ሀሰን ለሰላም ተመላሾቹ ባስተላለፉት መልእክት የክልሉ መንግስት የሰላም አማራጮችን በማቅረብ በርካቶችን ወደ ሰላምና ወደ ልማት እንዲገቡ አድርጓል ብለዋል። የዛሬዎቹ የሰላም ተመላሾችም ማህበረሰቡን በመቀላቀል በተለያዩ የልማት ስራዎች እንዲሳተፉ ጥሪ አቅርበዋል።
አሁን የወሰናችሁት ውሳኔ የጀግንነት ውሳኔ ነው። ጀግና ማለት ጥይት መተኮስ አይደለም። ጀግና ማለት ለሰላም ደግሞ መስዋዕትነት መክፈል አለበት። ይሄ ነው መባል ያለበት። ይሄን ጀግንነታችሁ አሁንም በልማት መድገም አለባችሁ። ከህዝቡ ጋር፣ ከቀበሌ መዋቅሩ ጋር፣ ከወረዳው ጋር እጅና ጓንት ሆናችሁ ህግን በማክበርም ስርዓት በመያዝም የሚፈለገው ነገሮች በሙሉ ስርዓት ባለው መንገድ እየተጋገዙ መስራት ይፈልጋል ማለት ነው። የገባችሁት ለህዝቡ ጥቅም ነው። ህዝቡ ሰላም እንዲያገኝ ነው። ህዝቡ አሁንም መንግስት የሚያቅደው የልማትና የመልካም አስተዳደር ስራዎች ያለምንም ስጋት እንዲሰራ ነው።
የቤንሻንጉል ጉሙዝ ክልል ሰላም ግንባታና ጸጥታ ቢሮ ኃላፊ አቶ ወልተጂ በጋሎ የተገኘውን ሰላም አጠናክሮ ለማስቀጠል የሰላም ተመላሾቹ ኃላፊነታቸውን እንዲወጡ መልእክት አስተላልፈዋል።
ሰላሙን በዘላቂነት ለማስቀጠል የወሰዳችሁትን የታድሶ ስልጠና የአብሮነት፣ የመተሳሰብና የመቻቻል እሴቶች በማስረጽ በቡድንም ሆነ በግላችሁ በየአካባቢያችሁ የሚገኙ ወጣቶች በመምከርና በመቀየር የሰላም አምባሳደርነት ሚናችሁን በአግባቡ በመወጣት የክልሉን ሰላምና እድገት ለማረጋገጥ የጣለባችሁ ሀገራዊ ኃላፊነት እንድትወጡ ጥሪዬን አቀርባለሁ።
የሰላም ተመላሾቹ ተወካይ አብደላ ኡስማን በበኩላቸው የተገኘውን የሰላም አማራጭ በመከተል በተለያዩ የልማት ስራዎች ለመሰማራት ዝግጁ መሆናቸውን ገልጸዋል።
ፈጣሪ ይመስገን አሁን ወደ ሰላም ተመልሰናል። ወደ ልማትም እንገባለን። ሰላም መተኪያ የለውም። የክልሉ መንግስትም ላመቻቸልን የሰላም እድል ከልብ እናመሰግናለን።
የክልሉ መንግስት ከዚህ በፊት ያቀረበላቸውን የሰላም ጥሪ በመቀበል ወደ ልማት የገቡ የተለያዩ አካላትም የተሻለ ውጤት እያስመዘገቡ መሆኑ ተገልጿል። ለኢቲቪ ጀማል አህመድ ነኝ ከአሶሳ።